Subscribe በማድረግ ቤተሰብ
Come on.
እንኳን ለአስተርእዮ ማርያም ጥር 21 ዓመታዊ ክብረ በዓል አደረሳችሁ አደረሰን እያልኩኝ አሁን እንግዲህ ከአዲስ አበባ ከሚገኘው የላምበረት መናኸሪያ በመነሳት ጉዞዬን ከአዲስ አበባ almost 500 ኪሎ ሜትር ርቀት ላይ ወደሚገኘው ግሸን ደብረ ከርቤ ታላቁ ጥንታዊ ገዳም ጉዞዬን አደርጋለሁ። ወደዛ ወስዳችኋለሁ ማለት ነው። ከኔ ጋር ብትቆዩ ታተርፋላችሁ። እየተዝናናችሁ አስተማሪና ሀገራዊ እውቀታችሁን ከፍ ታደርጋላችሁ ማለት ነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አሁን እንግዲህ ደብረ ሲና ከተማ ደርሰናል። ከጠዋቱ 2 ሰዓት ተኩል አካባቢ ነው። ለቁርስ ቆመናል። አዎ፣ ቁርስ ደብረ ሲና ከተማ ነው የበላነው። ከዛ ጉዟችንን ጀምረናል ማለት ነው። ይህ የምትመለከቱት ደሴ ቅዱስ ገብርኤል ቤተክርስቲያን ነው። ደሴ እንግዲህ ከአዲስ አበባ 430 ኪሎ ሜትር ርቀት ላይ የሚገኝ አዎ፣ ይሄ ደግሞ ታላቁ ግሸን ደብረ ከርቤ ገዳም ነው። እንግዲህ ከላይ ወደታች ሲታይ የቦታው አቀማመጥ ይሄንን ነው የሚመስለው። አዎ፣ መስቀለኛ ነው። በጣም የሚገርማችሁ ነገር በጣም ተራራማ ነው፣ መስቀለኛ ነው። ይህ ደግሞ የገዳሙ መግቢያ ነው። ግሸን ደብረ ከርቤ የገዳሙ መግቢያ ነው። አዎ፣ በጣም ዳገት ነው ወደ ላይ ሲታይ። በጣም ብዙ ሺህ ህዝብ ነው የነበረው። እንደዚህ ነው ብሎ ለማለት በጣም ብዙ ሰው ነው የነበረው። ይሄ እንግዲህ ወደ ገዳሙ ስትገቡ በሩ አካባቢ የምታገኙት ነው። እንግዲህ በጣም ተራራማ ቦታ ነው። ሰንሰለታማ የሚባሉ ተራራዎች ናቸው። እርስ በርስ የተያያዙ ናቸው። ጎን ለጎን እንደምታዩት አሁን የ10 ሰዓት አካባቢ ነው። በጣም ተራራማ ነው አካባቢው። ያው በጣም ተራራማ አካባቢ ነው። በጣም ብዙ ሺህ ህዝብ ነው እየገባ ያለው። በአንድ ቀን ይገባል። በነገራችን ላይ በጣም የሚያምር ውብ መልክዓ ምድር ነው ያለው። እንደምትመለከቱት እዚህ ጋር ተፈጥሮ ድንቅ ናት። በቃ እጹብ ድንቅ ናት እና የሰማይ ጥግ ላይ ያሉ ነው የሚመስሉት። በጣም ይቀዘቅዛል ወደ ላይ ከፍታማ ቦታ ስለሆነ እና እንደምትመለከቱት መስቀለኛ ነው ቦታው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል እንግዲህ ያለበት ቅዱስ ስፍራ ነው ማለት ነው። ግሸን ደብረ ከርቤ ለኦርቶዶክስ ክርስቲያን አማኞች ማለት ነው። መስቀለኛ ነው ቦታውም እና ክቡር መስቀሉ የገባው እዛ ነው ማለት ነው። እንደምትመለከቱት በሽቦ ታጥሮ ሰው ከላይ ወደታች ይመለከታል። በጣም ገደል ነው ወደታች፣ በግራና በቀኝ ገደል ነው። መሀል ላይ ነው እንግዲህ መንገዱ ያለው እንደምትመለከቱት እና በጣም ነው የሚገርመው። ተፈጥሮ በጣም ድንቅ እንግዲህ ስራዋን ነው የምንመለከተው። ይህ ሚኪ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። ለቻናላችን አዲስ ከሆኑ ሚኪ ሚዲያ። ይሄ ደሴ ቅዱስ ገብርኤል ቤተክርስቲያን ነው። በጣም የሚያምር ቤተክርስቲያን ነው። ካቴድራል ነው እንደምትመለከቱት። አሁን እንግዲህ በቀጥታ ወደ ሃይማኖታዊ ስነ ስርዓት ወስዳችኋለሁ።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
የጊዮርጊስ አክሊል ድንግል ማርያም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ሳሊ ለነ ቅድስት ይልሻል ተማሪ፣ ሳሊ ለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የዚህ ሁሉ መሪ? ነይ ነይ
ማርያም
ያላጨበጨበ ያላለ ደስደስ ያላጨበጨበ። አባቶቻችን ታቦታተ ሕጉን አክብረው ይዘው እየመጡ ሁላችሁም እልል እያላችሁ ታቦተ ሕጉን በክብር እንቀበል። መንገዱን ከፈት አድርጉላቸው። መንገዱን የምታስከፍቱ ሰዎች መንገዱን አስከፍቱልን። እልል እያላችሁ ታቦታተ ሕጉን ሁላችሁም ተቀበሉ። ቅድም የተነገሩ ቃላት እስካሁን ድረስ ባለቤቶች ውሰዱ። የጠፋባችሁ ሰዎች መጣችሁ ውሰዱ። የተነገራችሁ እልል በሉ። ታቦታተ ሕጉ እየመጡ ነው። ሁላችሁም
በድጋሚ እንኳን ለዓመታዊ ክብረ በዓል አስተርእዮ ማርያም ጥር 21 እንኳን አደረሳችሁ አደረሰን። እንግዲህ ታቦተ ሕጉ ከመንበሩ እየመጣ ይገኛል። እልልታ እልልታ እልል እየተባለ ነው።
ጽላተ ሙሴ ዘሲና ጽላተ ሙሴ ሰባቱ ዘሲና ጽናጽል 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 ለአሮን ካህን ጽናጽል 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 ለአሮን ካህን ጽላተ ሙሴ ሰባቱ ዘሲና ጽላተ ሙሴ ሰባቱ ዘሲና ጽናጽል ጽናጽል እስኪ እጃችሁ ጽናጽል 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 ለአሮን ጽላተ ሙሴ ሰባቱ ዘሲና ጽላተ ሙሴ ሰባቱ ዘሲና ጽናጽል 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 ለአሮን ካህን ጽናጽል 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 ሰራዊት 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 መላእክት።
እንግዲህ ትልልቅ እንግዶች መጥተዋል። ብፁዕ አቡነ ኤርሚያስ የወልዲያን ሕዝብ የታደጉ፣ በክፉ ጊዜ የደረሱለት፣ የመገቡት፣ በሕይወት እንዲቆይ የረዱት ብፁዕ አቡነ ኤርሚያስ ትልልቅ አባቶች ተገኝተዋል። በረከታቸው ይደርብን።
ወገኖች፣ ይህ በጣም አስቀያሚ የሆነ ጊዜ ነው። ይህንን ዳግመኛ አያምጣብን። የጠላት እጅ ሆነው፣ ጠላት ከውጭ ነው። ጠላት እጁ ረዥም ነው። ጠላት በሀገራችን በተለያየ መልኩ አይዞ በማለት እርስ በርስ በማጋጨት፣ በማጣላት፣ በማለያየት ብዙ ሲሰራ ኖሯል እና ስለዚህ ያን ረዥም የሆነውን እጅ እግዚአብሔር የያዝልን፣ ከዚያው ልቡና ይስጣቸው። ለጠላት መሳሪያ ሆነው በወገኖቻቸው የሚጫወቱትንም እንደዚሁ ልቡና ይስጥልን። ምን እንላለን? እግዚአብሔር ልብ ይስጣቸው። አዎ፣ የክፉን ነገር ስላልተረዱት ነው። ያ በእውነት በወንድሙ፣ በእህቱ፣ በአባቱ፣ በእናቱ የሚጨክን ትውልድ በጣም አሳፋሪ ትውልድ ነው። እግዚአብሔር ከእንደዚህ አይነት ይሰውራችሁ፣ ይሰውረን። ቅድም አባታችን በመፍቀሬ ሲናገሩ ነበር። ቃሉን ተምረናል፣ ቃሉን ሰምተናል፣ በአባታችን ተባርከናል። እንዲሁም ደግሞ አባታችን አባ ላይኩንም የ40 ቀንና የ80 ቀን ልጆች ሁናችኋል። ከዚህ መጥታችሁ በተሰጠው ቃል ኪዳን በተሰጠው በረከት ይህንን ቃል ኪዳን ተቀብላችሁ ልትሄዱ ነው ተብለናል። ልክ ነው። ከዚህ ከቁልቁለቱ ስንወርድ ያንኛው ክፉ ሀሳብ፣ ክፉ ምኞት፣ ጥላቻው እንዳይከተለን አሁንም አደራ እንላለን። ቤተ ክርስቲያን አደራ ትላለች። እግዚአብሔር ልቡናችሁን ቅን ያድርግላችሁ። ቅድም አባታችን ሲያስተምሩ ሰምታችኋቸው የለ? እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ቅድስት ናት፣ አማኝ ናት። እንደገና ደግሞ ቂም የለሽ ናት። አዎ፣ ርኅርኅት ናት። ቅድም ሰማችሁ። ከቤቷ ከነበረችበት ካደገችበት፣ እንግዲህ ያደጉበትን ቦታ መልቀቅ ከባድ ነው። ከመላእክት ጋራ መላእክት እያጫወቷት የመላእክትን መና እየበላች ከሰማይ የሚመጣላትን ምግብ እየበላች እየተመገበች ከእግዚአብሔር ቤት የምትኖረውን ውጪ ይበቃሻል ተብላ ስትባረር ምንም አልተናገረችም። የእሷ ልጆች ዛሬ እንደዚሁ ናቸው።
ቃለ ሕይወትን ያሰማልን ብፁዕ አባታችን፣ በረከቱ ይድረሰን፣ በእድሜ በጤና ይጠብቅልን፣ የዓመት ሰው ይበልልን።
ውድ ተመልካቾቼ በሌላ ፕሮግራም እስክንገናኝ መልካም ጊዜ።